አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ መስከረም 14 2017 አመሻሹን የደረሰን እጅግ ሰበር የተባለና መደመጥ ያለበት ወሳኝ መረጃ ወጥቷል። ባንኮች ላይ ዶላር አይገኝም። የዶላር በባንክ መጥፋት ለከፍተኛ ችግር አጋልጦን ነበር። እኛ ለከፋ ችግር መጋለጥ ደግሞ ህዝቡ ላይ ከፍተኛ ጉዳት መድረሱ አይቀሬ ነው የሚል በዛሬው ዕለት አንድ መረጃ መውጣቱን ተመልክተናል። በነገራችን ላይ አገራችን ኢትዮጵያ ከውጭ የምትገዛቸው ማንኛውም ነገሮች ሙሉ በሙሉ በዶላር የሚገዙ ሲሆኑ በተለይም ደግሞ ለህዝቡ መሰረታዊ ነገሮች ከሆኑትም በላይ በዋናነትና ሰፊውን ድርሻ የሚይዘው መድኃኒት ነው። በዛሬው ዕለትም የወጣው መረጃ እንደሚጠቁመው ከሆነ መንግስት በቅርቡ ያወጣው የማክሮ ኢኮኖሚ ማሻሻያና የምንዛሬ ዋጋ ተመንን በተመለከተ በህብረተሰቡ ዘንድ ያመጣው ፋይዳ እና ጉዳቱ ምንድነው? በተለይም ደግሞ በቅርቡ አንድ የውጭ ሚዲያ እንዳወጣው ዘገባ ከሆነ የኢትዮጵያ ገንዘብ የመግዛት አቅም 57% ተዳከመ ያለውን መረጃም ከምን አይነት angle ይታያል? ከዚሁ ጋር ተያያዥነት ያላቸውን ጉዳዮች የምንመለከት ሲሆን ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እየጋበዝን ሀሳብ አስተያየት ካላችሁ comment መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። ክቡራን ተመልካቾች፣ የጥቁር ገበያ ሐዋላ ምንዛሬ ጨመረ ወይስ ቀነሰ የሚለውን ዝርዝር መረጃ በዛሬው ዕለት የሰራነው ቪዲዮ አለ። ገብታችሁ እሱን መመልከት የምትችሉ ይሆናል። በየዕለቱ እየተቀያየረ ብዙዎችን እያስገረመ ያለው የሐዋላ ምንዛሬ በዛሬው ዕለትም እጅግ በከፍተኛ ሁኔታ ጨምሮ መረጃውን አድርሰናል። መመልከት የምትችሉ ይሆናል እያልኩኝ በዛሬው ዕለት እንግዲህ አመሻሹን የወጣው መረጃ የኢትዮጵያ መድኃኒትና የሕክምና መገልገያ አምራች ኢንዱስትሪ ዘርፍ ማህበራት ፕሬዝዳንት ዶክተር ዳንኤል ከጣቢያቸው ጋር በነበራቸው ቆይታ በውጭ ምንዛሬ እጥረት ምክንያት ከዚህ በፊት 8% የነበረው የመድኃኒት አቅርቦት ወደ 36% ከፍ ማለቱን ተናግረዋል። ከዚህ በፊት የውጭ ምንዛሬ እጥረት መኖሩን የሚያነሱት ዶክተር ዳንኤል ወደ አገር ውስጥ የጥሬ ዕቃ ለማስገባት አስቸጋሪ በመሆኑ ለመንግስት የሚቀርበው የመድኃኒት መጠን ያነሰ እንደነበርም ገልጸዋል። ከዛ በኋላ መንግስት 55% የውጭ ምንዛሬ ድጋፍ መፍቀዱን ተከትሎ የውጭ ጥሬ ዕቃ በስፋት በመግባቱ የሚቀርበው የመድኃኒት መጠን ወደ 36% ከፍ ብሏል ሲሉም ተናግረዋል። እንደ ፕሬዝዳንቱ ገለጻ በኢትዮጵያ ውስጥ ፈቃድ ከተጠየቁና ወደ ስራ ከገቡ 14 መድኃኒት አምራች ኢንዱስትሪ ውስጥ ስድስቱ ምርታቸውን ወደ ውጭ ሀገር በመላክ ላይ ይገኛሉ። ከዚህ በፊት ከባንኮች ዶላር አይገኝም፣ ከውጭም ገብቶ መጠቀም አይቻልም ነበር ያሉት ፕሬዝዳንቱ በቅርቡ የተደረገው የኢኮኖሚ ማሻሻያ ገበያ መር መሆኑ ለዘርፉ የሚጠቅም መሆኑን አንስተዋል። ኢትዮጵያ በየዓመቱ ለመድኃኒትና ለሕክምና መገልገያ መሳሪያዎች ግዥ ከ50 ቢሊዮን ብር በላይ ወጪ እንደምታደርግ ከዚህ ቀደም መገለጹ የሚታወስ ነገር ነው። ከዚሁ ጋር በተያያዘ አሁን ምሽቱን የወጣ አንድ መረጃ አለ። በአዲስ አበባ አሮጌ ተሽከርካሪዎች ከመስመር ያወጣል የተባለው አሰራር በቅርቡ ወደ ተግባር እንደሚገባ የመረጃ ምንጮች ወጥተዋል። አሰራሩ ከተመረቱ 20 ዓመትና ከዚያ በላይ የሆናቸው ተሽከርካሪዎችን ከአዲስ አበባ ከተማ ለማስወጣት ያለመ ነውም ተብሏል። በተለይ የሕዝብ ትራንስፖርት አገልግሎት እየሰጡ የሚገኙ ላዳዎች፣ ሚኒባስ ታክሲዎች፣ ሃይገርና አሮጌ ቅጥቅጥ እንደሚገኙበት የደረሰን ጥቆማ ያመላክታል። ባለንብረቶቹ በጋራም ሆነ በግል ወደ ኤሌክትሪክ ተሽከርካሪ እንዲቀይሩ እንደሚበረታታም መረጃው ይጠቁማል። ሂደቱ የነዳጅ ፍጆታን ለመቀነስ እንደሚያስችልም ታምኖበታል። የተሽከርካሪ ዕድሜ ከተነሳ በቅርቡ ከተመረቱ 30 ዓመት የሞላቸው ከባድ ተሽከርካሪዎች ወደ ጅቡቲ እንዳይገቡ የፌዴራል መንገድ ትራንስፖርት መከልከሉ ይታወሳል። አሁን አመሻሹን በዚህ ደቂቃ የደረሰን መረጃ ነው ወደ እናንተ እንግዲህ አብረን ያደረስንላችሁ። ቪዲዮውን like like share share እያደረጋችሁ ለወዳጅ ዘመድ አደርሱልን እያልን ለዛሬ ያቀረብኩላችሁ መረጃ ይህንን ይመስላል። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።